እንደምን አላችሁ? የየት ሀገር አለባበስ ነው? የጎንደር። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ጠፋሽ ላላችሁ ለፈለጋችሁ ሁላችሁ ይሰማል ይሰማል። ጥሩ ወርቅ ደህና ነኝ፣ እግዚአብሔር ይመስገን። እንደምን አላችሁ? የጎንደር አለባበስ ነው። ይሄ ድንብል ይባላል። ይሄ ድሪ ይባላል። ይሄ ደግሞ ያ እንደምታዩት ሸማችን ማለት ነው። አለው ቴዲ የት ሄዳለሁ? ወይ ላኮ ሰላም ነኝ። አሁን የመጣው እንትን ታታታታ አድርጌ ልወጣ ነው ዛሬ የመጣሁት ማለት ነው። አንደኛ ነገር ግንቦት ሰባቶች መቼም እኔ ከነሱ ጋር ያው የተያያዝኩበትን ምክንያት ታውቃላችሁ ሁላችሁም ማለት ነው። ወልዲያ ላይ የጎንደሩ አልበቃ ብሏቸው ወልዲያ ላይ በሰሩት ማለት ነው። በተለይ የወሎ ሕዝብ ላይ እነሱ ተባብረው ነው ከአራና ከሚባለው ጋር ተባብረው መግለጫ ያወጡብን ማለት ነው። ስለዛ በእኛ በኩል አያሳስባችሁ፣ ገብቶ አንድነት ምናምን እያለ እዛ በእኛ በኩል ገባለሁ ቢል አይቻልም። አሁንም ልላችሁ የምፈልገው ምንድን ነው፣ በጎንደር በኩልም በጎጃም በኩልም በሸዋ በኩልም ያላችሁ የእናንተን ሰዎች ከዛ አካባቢ ያሉትን ሰዎች ተጠቅመው ነው ሊገቡ ያሰቡት። ስለዚህ ጠንከር ያለ እኔ ገጠሩን እንኳን እንዳለ አይቻታለሁ። ምን ማንም አይሰማቸውም፣ ማንም አይሰማቸውም። ምክንያቱም እነሱ ይሆኑናል ለሀገር አንድነት ነው ብለው የገቡት ግንቦት ሰባት ጋር ቤት ንብረታቸውን ጥለው የሄዱት ራሱ መከራና ስቃይ ውስጥ ነበሩ። አሁን እንግዲህ ያው ተስተካክሎላቸው እግዚአብሔር ብሎ እየገባችሁ የምታቋርጡኝ እረፉ፣ ላውራበት። እኔ አሁን መሳደብ ትቻለሁ። ቻይኑ ውጣ፣ በቃ አንተ አይመለከትም። ይሄ እዚህ ጋር የነፍጠኞች ቦታ ብቻ ነው፣ አይመለከትም። አንተ ውጣ። ስለምን ባወራ ስለምን ባላወራ እና ግንቦት ሰባት ውስጥ የገቡት በፊት የአማራ ልጆች ምን አይነት አረንቋ ውስጥ ምን አይነት ስቃይ ውስጥ እንደነበሩ ያውቁታል። ከዚህ በኋላ ደግሞ አሁን አገር ቤት ገብተው ይቆራረጣላ። አገር ቤት ገብተው የተመሰረተውን አብንን የአማራን ብሔራዊ ንቅናቄ ፓርቲ ማለት ነው፣ እሱን ለማጥፋት ነው አላማቸው እነሱ ማለት ነው። ደውሉ። ብትደውሉ መልሼ እገባለሁ። እኔን የምታቆራርጡኝ ማለት ነው። እኔ አሮጊት ቢሆን አንተ ቆሻሻ እንዳንተ እየዘረፍኩ አይደለም፣ ሰርቼ ላቤን ጠብ አድርጌ ልጆቼ እያሳደግኩ ነው። እና ሌላችሁ የምፈልገው ምንድን ነው፣ ግንቦት ሰባቶች አገር ቤት ባሉት ታስረው በተፈቱት ሰዎች ማለት ነው እነሱን ተጠቅመው ቢሮ ነው ምናምን ምናምን ብለው ከፍተዋል። ያ ማለት ምን ማለት ነው? አብንን ለመንካት ማለት ነው። አብን ደግሞ በህይወት በደም የቆመ ነው። በሌብነት በማጭበርበር ዶላር አምጡ ምናምን በማለት አይደለም። በህይወት በሰው ልጅ ህይወት ማለት ነው። ወልዲያ ላይ ባለቁት፣ ጎንደር ላይ ባለቁት፣ ጎጃም ላይ ባለቁት፣ ሸዋ ላይ ባለቁት፣ ወሎ ላይ ባለቁት ሁሉ ነው የተመሰረተው። ራያ ላይ ባለቁት ማለት ነው። ስለዛ ቀልድ የለም በአብን ማለት ነው። ሌሎቻችሁ አዳምጡ፣ ተዋቸው። የሚሳደቡት ሀሳብ ለመስረቅ ነው። ቆይ እንትኑ ላጥፋቸው። ሌሎቻችሁ ደግሞ ሁላችሁም እዚህ በውጭም ያላችሁ አገር ቤትም ያላችሁ አብንን ደግፉ። አብን የእናንተ ነው። በቃ ይሄ ዲያስፖራ የገነባው አይደለም፣ ምን ያለው አይደለም፣ ዲያስፖራ የከፈተው አይደለም። ይሄንን ድርጅት የከፈቱት ብሶት፣ የአማራውን ሞት፣ የአማራውን ግድያ፣ የአማራውን ስቃይ እንካፈላለን እኛ አለንለት ብለው የመሰረቱት እዛው ሀገር ላይ ቁጭ ያሉ ልጆች ናቸው። ስለዚህ እናንተ እነሱ መደገፍ አለባቸው፣ እኛም እነሱ መደገፍ አለብን፣ ማበረታታት አለብን። ግንቦት ሰባትን አይተነዋል። ከዚህ በኋላ ምን ጥቅም ልታመጡ ነው? ይሄ 10 ዓመት የአማራ ሕዝብ በሌላው በኩል ተጨፈጨፈበት እንጂ ምን የተጠቀመበት ነገር አለ? ምንም። መብታችንን ጠይቀዋል? አልጠየቁም። የመኖር የህልውና ጥያቄውን አንጸባርቀውልናል? አላንጸባረቁም። ጭራሽ እነሱ እዚህ ቦታ ነን እዚህ ቦታ ነን እያሉ ነው ሲያስጨፈጭፉን የነበረው ማለት ነው። ስለዚህ ሁላችሁም አብንን አጠንክሩ፣ አብንን እናበርታ። የአብን ልጆች ይበርቱልን። ከእነሱ ጋር ነው እኛ ጨዋታችን። ከነዚህ ጋር በቃ አበቃ። እነሱ አሁን መጥለፊያ መንገድ ነው የሚፈልጉት። አማራው ሲደራጅ ያው ያማቸዋል፣ በሽታ አለባቸው። አማራው ሲደራጅ አገር ለማፍረስ ኢትዮጵያን ለማፍረስ አይደለም፣ የህልውና የህዝቦቹን የህልውና ጥያቄ ለማንጸባረቅ ነው የተደራጀው ማለት ነው። ስለዚህ አትመልሱትም ከዚህ በኋላ አብን ሁሉም ቤት አለ። አሁን በቃ የምንፈልገውም አገር ቤት ያለ እንዲመሰርትልን ነበረ። አገር ቤት ያለው መሰረቱልን። በቃ ሌላ ምንድን ነው የምንችል በፋይናንስ የማንችል በእውቀት ሌሎቻችንም እንደዛ እያደረግን መደገፍ አለብን። እነዚህ እንጠልፋለን ብለው በነዛ ሰዎች ታስረው በተፈቱ ሰዎች በኩል ቢመጡ ምንም አያመጡ፣ ምንም እንደማያመጡ እኔ አስረግጬ እነግራችኋለሁ። እኔ እንግዲህ ባየሁት አካባቢ እነግራችኋለሁ። ወሎ ላይ እነሱ የሚሰማቸው የለም። ልክ እንደዛ ሁሉ በጎንደርም ያላችሁ ማንም አይሰማንም አትበሉ፣ ያዩዋችኋል እዛ ማለት ነው። አገር ቤት ትታያላችሁ ሁላችሁም ተሰሚነት ያላችሁ ማለት ነው። የሀገር ቤት ያለ ፌስቡክ የማይከታተል እንዳይመስላችሁ። በየአካባቢያችሁ ያለውን እናንተም ወጥራችሁ ምን ምን እንዳደረጉ እንግዲህ እኔ ጠለቅ ብዬ አይቻቸዋለሁ። ጠለቅ ብዬ መከራ ከደረሰባቸው ሰዎች ማለት ነው። ስለዚህ አያስፈልጉም፣ አያስፈልጉም በፍጹም ማለት ነው። በፍጹም የሚያስፈልገን አብን ነው። አብን ተመስርቶልናል። አብንን ይዘን ወደፊት በቃ አለቀ ደቃቅ። ሌላው ደግሞ ስለ ኢንጂነር ስመኘው ማለት ነው። ይህን ጨርሻለሁ። ስለ ኢንጂነር ስመኘው ደግሞ አሁን ይሄ እየታየን ያለው ሙከራ ነው። ገባችሁ? በትግል ወቅት አብሯቸው የነበሩ አሉ። ይህን ልብ ብላችሁ ስሙ። Information ስላለኝ ነው ይህንን እምላችሁ። በትግል ወቅት እነሱ ምን ሲያደርጉ እንደነበረ ሚስጥራቸውን የሚያውቁ ሁሉ አሉ። እነዛ አሁን ያሳዩት በኢንጂነር ስመኘው ላይ ያሳዩት ድርጊት ማለት ነው። እነዛንም የምታውቁትን ከተናገራችሁ የምታውቁትን ወጥታችሁ ከተገበራችሁ እናጠፋችኋለን ለሚለው መልእክት ነው። ይሄ ይግባችሁ ሁላችሁ። ይህንን በደንብ እንትን በሉት፣ አስቡበት። ስለዚህ በአጠገባችሁ ያሉትን ጀግኖች ማለት ነው የተፈቱትን ጄኔራሎች እነ ኮሎኔል ደመቀ እነሱ ላይ focus አድርጋችሁ በደንብ መጠበቅ አለባችሁ። በደንብ ግን ከነሱ አንዱ የተነሳ ጊዜ የዛኔ ነው፣ አንዱ የተነካ ጊዜ የዛኔ ነው አገሪቷ ድብልቅልቋ የሚወጣ፣ ድብልቅልቋ አይደለም ግን ጥልጥሏ የሚወጣ። ስለዚህ እነሱ ደውል ነው እየደወሉ ያሉት ማለት ነው። ወይ እኛ እንገዛለን፣ አለዛ ደግሞ አጥፍተናችሁ እንጠፋለን ነው አላማቸው ማለት ነው። ስለዚህ ሁላችሁም እነዛን ጠብቁ ጠብቁ። ለምን ይህን እንዳልኩኝ እኔ ምክንያት ስላለኝ ነው ይህንን ያልኳችሁ ማለት ነው። በየትልልቅ ሰዎች ቤት እየሄዱ በራቸው ላይ የሚያንጃብቡ ውሾች ራሱ አሉ። አሁን በዚች ሰሞን ማለት ነው። ያው እንግዲህ እንደለመዱ ተናድፈው ለመሄድ በቃ አከተመ። የእናንተ ጊዜ አክትሟል። በቃ ጠመንጃ በግድ በግድኛ ካልገዛ አመለጠች እኮ ሽርትት ብላ እናንተ ይዛችኋት ነበር እንደዚህ አድርጋችሁ ማለት ነው። ግን ሳታስቡት ሽርትት ብላ ወጣችባችሁ። ስለዛ ደግሞ ያላችሁ አማራጭ ምንድነው? የቻላችሁትን መግደል፣ ያለዛ ደግሞ ሚስጥራችሁን የሚያውቀውን ደግሞ ቀስ እያላችሁ ወይ ይሄ ትምህርት ይሁን አይነት ነገር ነው በኢንጂነር ስመኘው ላይ የተፈጸመው ነገር ማለት ነው። ምክንያቱም የአባይ ግድብ እንዴ house maid ኦች ራሱ እኮ አልቀራቸውም እኮ ሲበዘበዙ በዛ ግድብ ማለት ነው። ሲበዘበዙ ካልከፈላችሁ ፓስፖርታችሁ አይሰጥም፣ ካልከፈላችሁ እንደዚህ አይደረግም፣ ካልከፈላችሁ ለልጆቻችሁ እንደዚህ አናደርግም እየተባለ ያ ደግሞ በቃ እንግዲህ በቅርብ ጊዜ የሚያልቅ አይደለም፣ በተመደበለት ጊዜ የሚያልቅ አይደለም ሲባል እንግዲህ ደግሞ ያደረጉት ድርጊታቸውን ስለሚያውቁ ይህን ሰውዬ ቀጠፉት። በቃ እንዴ ምንም እኮ እንትን የላቸውም። ምንም በቃ ወይ እኛ እንገዛለን አለዛ ደግሞ እንገላቸዋለን ነው። ያ ደግሞ ያለቀው አልቆ የኖረው ይኖራል እንጂ አይቻልም በፍጹም። ማንም እናንተ የሚታገስ የለም ከዚህ በኋላ ማንም። ስለዚህ ሁላችሁ የተፈቱት ላይ ጄኔራሎቹ ላይ ኮሎኔሎቹ ላይ ጥበቃ አድርጉ፣ ጥንቃቄ አድርጉ። ሁላችሁም ማለት ነው። በየአካባቢው ልክ አሁን ከሚደረግላቸው የበለጠ ማለት ነው። አሁን ከሚጠበቁት የበለጠ ጠብቋቸው። መጣው ሲል አንተም ድፈው በቃ እዛ ምን ሊሰራ የሰው ቤት ይመጣል? እድሜያቸውን በከንቱ በልተዋል እነዚህ ሰዎች። መብት ስለጠየቁ ብቻ 9 ዓመት የታሰሩ፣ መብት ስለጠየቁ ብቻ 12 ዓመት የታሰሩ እኮ አሉ። ውሸት ውሸት ለምትሉ ማለት ነው። ካሳይ ደረበ ወይም ጠርጣራው፣ በበረሃ ስሙ ጠርጣራው የሚባለው የአላማጣ ልጅ ነው። ኮማንዶ ሲያሰለጥን የነበረ ማለት ነው። እነ ጄኔራል ተፈራ ሌሎች ሌሎችንም ኮማንዶ ሲያሰለጥን የነበረ የምታውቁ ታውቃላችሁ የእሱን ታሪክ። እሱም ምንድን ነው ያደረጉት? እንትን news እኮ ሰርተውበታል ሞተዋል ብለው ማለት ነው። 12 ዓመት ግን ታስሯል። እሱም ማረሚያ ቤት አስቀምጠው ተገለዋል ብለው ነው ዜና የሰሩባቸው። አሁን ነው ሲጨንቃቸው የፈቱት ከ12 ዓመት በኋላ እንግዲህ ሞቷል ካሉ በኋላ። እነ ነውጤ በላይ የአርማጭሆዎቹ አሁን ድረስ ቃሊቲ እስር ቤት አሉ፣ ዞን 2 አሉ፣ 12 ዓመት የታሰሩ። ውሸት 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 አትበሉ። እውነት እኛ እንደናንተ ውሸታሞች አይደለንም። ያየነውን ግን እንናገራለን። ነውጤ በላይ የሚባል ዞን 2 ሄዳችሁ መጠየቅ ትችላላችሁ። 12 ዓመት የታሰረ የአርማጭሆ ልጅ ከሱ ጋር የታሰሩ ወደ 30 40 የሚጠጉ አሉ። እነሱን ነው ሙተዋል ብለው ዜና የሰሩባቸው። እነ ጠርጠራው እነ ካሳይ ደረበ ነው የሰሩባቸው። እሱ ግን ተፈታሁ። እንደዚህ ናቸው እነዚህ። ሰላም ያበሻ ልጅ ፈሳም ያልሽ ዘርሽ እኮ መሳሪያ ይዞ ስለጨነቀው እኮ ነው ያሰራቸው። ስለጨነቀው ህዝብን የሚያስረው ስለጨነቀው መሳሪያ ይዞ ማለት ነው። መሳሪያ የያዘ ይገጥመዋል እንጂ ወይ እንትን ይላል እንጂ አያስርም ነበር። አስሮ እኔ ጀግና ነኝ ማለት አለ የለም። ተማሩ ተማሩ። ለነገሩ ምን ትማራላችሁ እናንተ? ጭንቅላታችሁ ለሌላ ነው የተፈጠረው፣ እንትን ለመሸከም እንጂ እኮ እውቀት ለመሸከም አልተፈጠረም። እና ይህንን ልላችሁ ነው። ጀግና ነኝ ካላችሁ ሂዱ አልኳችሁ እኮ። እስኪ እኔ ሂዱ፣ ራያ ላይ ሂዱ፣ ራያ ላይ ሂዱና ያ ያሰፈራችሁትን ልዩ ኃይል ምንተስ የሚባል ያ ቀይ እንትን ያደረጉ ጭራቆች ማለት ነው። እስቲ እነሱን አውጡና ግጠሙ፣ ይግጠማችሁ እስቲ የራያ ህዝብ። ከዛም በኋላ ማን ጀግና እንደሆነ ይታያል። ዝም ብሎ ብቻ እኔ ጀግና ነኝ መሳሪያ ይዘህ እኛ ጀግና ነን፣ አይ አይ አይቻልም። ሰው ስለገደልክ ጀግናና ጀግና የሚፈታተነው በጉልበት ነው። እስቲ እነዛን ልዩ ኃይል የሚባሉትን አስወጡና እስቲ ይለይልን። እናገራለሁ። እኔ አልፈራም። ብሞት ምንድን ነኝ? አንድ ነኝ እኮ እኔ። ጠርጣራው አዎ፣ ሁሴን ሰይድ ጠርጣራው ካሳይ ደረበ ነው የሚባለው። በፊት ኮማንድ ከነ ሀውጃኖ ጋር የሀውጃኖ ጓደኛ የነበረ ማለት ነው። ሀውጃኖን እንዴት ነው የበላችሁት? ውሸት ውሸት የምትሉት ጀግና፣ ለዛውም አንድ አይና ሆኖ ስንታችሁን ያሸበረ ጀግና ነበር። ለመላው ኢትዮጵያ ከእናንተ ጋር ህወሓት ውስጥ ግባ ሲባል ነው አልገባም ብሎ ለመላው ኢትዮጵያ ነው የምታገለው ብሎ ሲታገል ለብጣሽ ልብስ ብላችሁ እኮ ነው እሱን ህይወቱን ያሳጣችሁት። ሰልባጅ ብርቁ የሆናችሁ ማለት ነው እናንተ ግን አታውቁም። ሁሉም የራያ ህዝብ የሀውጃኖ ቁስል ልብ ውስጥ እንዳለ አታውቁትም። ሁሉም የወሎ ህዝብ ሀውጃኖ ልብ ውስጥ እንዳለ አታውቁትም፣ አታውቁትም። አሸንጌን አልፈ መተህ ደግሞ የትግራይ ናት ትላለህ። ገደል ግባ።
ለኮንትሮባንድ ልብስ ሀውጃ ነው ህይወቱን ያጣው። የእነሱም እነ ስዬ አብርሃ እነዚህ ሁሉ ገዳዮቹ ናቸው። ሁላችሁም ሁሉም የራያ ሰው ልብ ውስጥ አለ የሀውጃ ነው። ገዳዮቹም እንደዛ ሁሉም ታውቁታላችሁ። ግን እናንተ ዘላችሁ መታችሁ የኛ ነው የኛ ነው የኛ ነው የኛ ነው። የእናንተ ያልሆነ ማን አለ? የኛ ነው የኛ ነው። ሁሉንም የኛ ነው ማለት ነው የምትወዱት። ምክንያቱም አይቶ አቅቤ ጥንፍሮ ሲቀቀል ይጨፈራል ይባላል። ለእናንተ ነው ይሄ። ቆይ አስወጣችኋለሁ ሙልጭ አድርጌ። እናንተ በመንገድ ላይ ራሱ ላያቸው አልፈልግም፣ እንኳን አይደለም እዚህ ፌስቡክ ላይ ማለት ነው። እና ይሄን ልላችሁ ነው የመጣሁት። አብንን ደግፉ። ጀግኖቻችሁ ላይ የተፈቱት ላይ ስለኝ ስለ አማራው ከፕሮፌሰር አስራት ቀጥሎ ስለ አማራው ብዙ ሲናገሩ የነበረ ግን ብዙ ስም ተሰጥቷቸው እናንተ ነፍጠኞች፣ አንተ ነፍጠኛ፣ አንተ ትምክተኛ፣ አንተ እንደዚህ፣ አንተ ፊውዳል እየተባሉ 9 ዓመት 12 ዓመት ታስረው የተፈቱ ጀግኖች አሉ። የተፈቱትም በምህረት ሳይሆን በህዝብ ደም፣ በህዝብ ደም የተፈቱት። እንደናንተማ ቢሆን እኮ እናንተ እኮ እድሜ ልክ ብላችሁ እኮ ፈርዳችኋል። እድሜ ልክ ብላችሁ አይደል ከ9 ዓመት በኋላ እንትን ያላችሁት የፈታችሁት። ግን አይቻልም። ያንን መቀልበስ አትችሉም። በቃ ይልላችሁ ነው የመጣሁት ማለት ነው። ስትሳደቡ ለስትሳደብ ብታድር አይሞቀኝ አይበርደኝ፣ አይሞቀኝም አይበርደኝም። ይሄ ልላችሁ ነው የመጣሁት። አናሳ ሁሌም የአናሳነት ስሜት ያለው ሁሌም አናሳ ነው መሆን የሚፈልገው። ሁሌም በቃ ያየውን ሁሉ የኔ ማለት ይወዳል። ስለዛ ማንም የሚሰማችሁ የለም እናንተም ማለት ነው። የአፄዎቹ አውቃቸዋለሁ። እኔም ከየት አባታቸው ተሰብስበው እንደመጡ አላውቅም እኮ። አሁን እንደዚህ እንደ አበደች ውሻ አድርጓቸዋል። በቃ ያቺ ስልጣናቸው ሳያስቧት ሸተት ብላ ወጣችባቸው። ሸተት ብላ ወደቀችባቸው ጎዳም ብላ እና የሌላችሁ ነው። አገር ቤት ያለው ወገቡን አሰር አድርጎ ያው ሽርጉድ እያለላችሁ ነው ለእናንተ ለማንነታችሁ ማለት ነው አማሪዎች። ስለዚህ እናንተም ደግሞ support ማድረግ አለባችሁ። እነዚህ ሰዎች ቤት ክራይ ተከራይተው ነው office የከፈቱት ማለት ነው። ታውቁታላችሁ፣ አዲስ አበባ ላይ ወደ 30 ምናምን ሺህ ብር ነው በወር የሚያከራዩት ማለት ነው ለቢሮ። ስለዛ ያንን ደግሞ እኛ መሸፈን አለብን የሰዎቹን ማለት ነው። ገና በምትወልዱት ልጅ ስም ራሱ መመዝገብ አለባችሁ። ከምር ለማንነታችሁ ስትሉ ማለት ነው። ለማንነታችሁ ስትሉ በምትወልዱት ልጅ በዛ ስም ሁላ መግባት አለባችሁ። ሂድ ጀርሲ ልበስ። ጀርሲ ነው ያንተ ልብስ። ጀርሲ እንደውም የሀብታም የሚባል ነው የሚለብሰው። ያንተ ልብስ አቡጀዴ ነው። ይሄ ነው ያንተ። ተነስተዋል። በአይኔ አይቻለሁ። በቃ ከዚህ በላይ ምንም የምፈልግ የነበረው ይህንን ነበረ። በቃ አለቀ፣ ደቀቅ። እነሱን ደግሞ በሃይማኖት ገብታችሁ እንዲህ ብትሉ እንዲህ ብትሉ እንዲህ ብትሉ ማንም ማንም አይሰማህም። ማንም። ምክንያቱም አሉ እስልምና እምነት ተከታይ የሆኑ ራሳቸው በአመራር ውስጥ ያሉ እነ የሱፍ ኢብራሂም አሉ። እንግዲህ ሰው ከዲኑ የሚበልጥ ምንም ነገር የለም አይደለ? ምክንያቱም እቺን ዓለም ሲሰናበት የሚሄደው ወደ አምላኩ ነው። ስለዚህ አምላኩ ይጠይቀኛል ብሎ ደግሞ ይፈራል። ያ ሰው አጭበርብሮ የመጥፎ ነገር ሃይማኖቱን የሚነካ ነገር ቢኖር እንኳን አይገባበትም እዛ ቦታ ላይ። ስለዚህ የሚሰማችሁ የለም። በተለይ በእኛ አካባቢ የሚሰማችሁ የለም። Bye bye። እድሜ ልኬን ዘረኝነት የታባሽ አንቺ በዘርሽ ተደራጅተሽ አይደለ ስትበይን የነበረ? እኛ ኢትዮጵያ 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 ስንል የባንክ account እንዲከፍቱ እጠይቃለሁ። ከዛ በኋላ በእኔ page ላይ post አደርገዋለሁ ወይንም ደግሞ በየእንትናችሁ እልክላችኋለሁ። አብንን ማለት ነው ጠይቄ እልክላችኋለሁ ወደ እናንተ። አንዳንዶቹማ ገና ሲያዩ እንደሄዱ ደማቸው ይንተከተካል። እንግዲህ ምንም ላደርግ አልችልም። አምላክ አማራ አድርጎ ፈጥሮኛል። ማንም እናንተን አይሰማችሁም። እዚህ ጋር ስትሳደብ ብትውል ስትሳደብ እንዲህ ስትሳደቡ እኮ አመለጠቻችሁ። ሹልክ ብላ ሹልክ ብላ ላጥ አለች ስልጣኗ። ያቺ እስከ ዘላለም እንተኛባታለን ያላችሁት ደግሞ 9 ምንድን ነው ይሄ አንቀጽ 39 ምናምን ምናምን ትዜ ትላላችሁ። ሂዱ፣ ማንም እምቢ ብሎ የሚከለክላችሁ የለ ወይ እግራችሁን አስሮ ኑልን ቁጭ በሉልን የሚላችሁ የለ። እንደውም አንድ ትልቅ ነቀርሳ ቀለለ ነው የምለው እኔ በእውነት። እስቲ እናንተ ያላባላችሁት ማን አለ? ኢጋድ ውስጥ ገብታችሁ የኢጋድ አባል ነን ብላችሁ South Sudan እንደዛ ስታባሉ፣ ሪክ ማቻርን ከሴልቫኬር ስታባሉ ውስጥ ውስጡን እየሄዳችሁ፣ እንደገና ደግሞ ምንድን ነው ይሄ ጅቡቲን ከሌሎቹ ጋራ፣ ሶማሌን እንደዛ፣ በቃ እናንተ ያነካካችሁት ማን አለ? ያነካካችሁት ያላባላችሁት ማን አለ? ያንቺ ውርግፍ ይበልልሽ። ያልነካችሁት ያላባላችሁት ማን አለ? ማንም የለም። አባልታችኋል ሁሉም ጋር በቃ የቀራችሁ ማን ተነቃባችሁ። ሪክ ማቻር እንኳን ምንድን ነው ያለው? ችግራችን እየተባባሰ ሄደ እንጂ እየቀለለ አልሄደም። እንደውም እንግሊዘኛ አያውቅም፣ እንግሊዘኛ የሚባል አያውቅም፣ አይገባውም ማለት ስዩም መስፍናችሁን በእውነት በቃ እንደዚህ ናችሁ እናንተ። የራሳችሁ ሽንፈት ስላለባችሁ እኛ ብቻ በእኛ ደም መጣ፣ በእኛ ደም እንትን አለ፣ በእኛ ደም እንትን አለ። የት ሄደ? Majority people የት ሄደ? እናንተ ስንት ሆናችሁ ነው እንግዲህ ስንት ሚሊዮን ወታደር አወጣን፣ ምን ስንት ሺህ ወታደር አወጣን የምትሉት? የት ሄዶ? አትደብቁ፣ አትደብቁ። እናንተ እኮ ትግል ላይ ራሱ የምትሸሹ ናችሁ። ታሪካችሁ ገና ይወጣል። የእናንተ ታሪክ ገና ይወጣል፣ ይወጣል። የሚያውቅ ያውቃችኋል እናንተ። ለዛ ነው የምትለማመጡት። አሁን ግን ያ አይሆንም፣ አይሆንም፣ አይሆንም። የምትሸሹ ናችሁ እናንተ የምትሸሹ። እስቲ የትኛውን ነው እናንተ ብቻችሁን ተዋግታችሁ እንትን ያላችሁት የደመሰሳችሁት? የትኛው የትኛው? ውሸት ግን ሞልታችኋል። በውሸት ፕሮፓጋንዳ በቃ ሀገሪቷን በቃ ልክ እናንተ እንዳቆማችኋት፣ ልክ ካለ እናንተ ልክ ሀገሪቷ እንትን ማትል ያደረጋችኋት። እንደውም ትልቅ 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 ነቀርሳ ይወጣል። ሂዱ፣ አንቀጽ 39 ምን ብትሉ ማን ማን ይሰማችኋል? ሂዱ፣ ግልግል ነው በእውነት ግልግል። አሁን አሳበዳችሁ። በቃ ያቺ የለመዳችኋት ዝርፊያ፣ ያቺ እንደዛ ብሩን ስታኳትቱ በዚህ ስትወስዱ ድሃ እየተራበ ለእናንተ ለራሳችሁ ዜጎቹም የማትሆኑ። በቀደም ምንድን ነው ስትሉ የነበሩት? ስብሰባ ውቅሮ ላይ ሰብስባችሁ ስትሉ የነበረው አላወራውም፣ ግን በሃይማኖት እያሳበቡ በእውነት እውነቴን ነው የምላችሁ። ውቅሮ ላይ በቀደም ስብሰባ ነበር፣ ግን ሃይማኖት ነክ አድርገው ነው ሙስሊም እንደዚህ ያላችሁ፣ ሙስሊም እንደዚህ ሊያደርግ ነው፣ ይሄ ሙስሊም እንደዚህ ሊያደርግ ነው እያላችሁ ስብሰባ ሰብስባችሁ እነዛ ማያውቁትን ስትሞሏቸው ነበረ። ብትመጣ ምን ታደርጋለህ? ምንም አታደርግም። ራሳችሁ መስጊድ ትከለክላላችሁ፣ ደግሞ ሌላ ነገር ትላላችሁ። አውቃችሁ ክርስቲያንና ሙስሊም ለማባላት ማለት ነው። እንግዲህ ክርስቲያኑ ነው ነጃሺ እንግዲህ ተቀብሎ ሙስሊሞችን ሲያኖር የነበረው። ምንም ልዩነት የለንም እኛ። እናንተ ግን ሰይጣኖች የሰይጣንን ስራ መስራት ስለምትወዱ ያ ነው አላማችሁ። ስለዚህ ጥርግ ብላችሁ ገለል በሉ፣ ከዚህ ገለል በሉ። አምሃሩ ወደብ የኤርትራን ወደብ ፈልጎ ነው፣ እኛ ግን ፍቅራችሁን ነው የምንፈልገው ብላችሁ ታፔላ ይዛችሁ መቀለ ላይ የወጣችሁ እናንተ ሰው ናችሁ ታዲያ? ማፈሪያዎች፣ በእውነት ማፈሪያዎች። ለዛ ያ መሬት ለአማራ ምኑ ነው? ምኑ ነው? የባድመ መሬት ምኑ ነው ለአማራ? እናንተ አባላችሁ። እናንተ ደግሞ አሁን ስምምነት ሲፈጠር ለነገሩ እሱ ያውቃቸዋል፣ በደንብ አድርጎ ያውቃቸዋል። በደንብ አበጥሮ ነው የሚያውቃችሁ። ምክንያት ከጫካ ጀምሮ አብሯቸው የኖረ ነው። ከጫካ ያሉትን እኮ ግማሾቹን ስትገሉ የነበራችሁት እኮ ትንሽ ለየት ያለ ባህሪ ያለውን ስትገሉ የነበረው ያው አመላችሁን ስለምታውቁት ድንጋዮች ስለሆናችሁ ውስጣችሁ ማለት ነው። ለዛ ነው እኛ ወደብን ፈላጊ አይደለንም። በባድማም እናንተ ናችሁ እንትን ስትሉ የነበረው ያባላችሁት ምን ያላችሁት። አሁን ደግሞ አንድ ሲሆን ደግሞ እንዴ ስለ የትኛው ታሪካችሁ ፍቅራችሁ ከሆነ ሂዱ ተገረዱ፣ እንደ ጥንት እንደ መሰረታችሁ ማለት ነው። በቃ ያ ነው መሰረታችሁ። እኔ የማውቀው በአይን የሚያየሁት ያ ነው። እንግዲህ ሌላ ምንድን ነው መሰረታችሁ? አምሃሩ ወደብ ፈልጎ አይደለም ኤርትራን እንትን ያለው፣ ኤርትራውያኖችን እንትን ሲል የነበረው፣ ለአቀባበላቸው ምንድነው ድጋፍ ሲያደርግ የነበረው ከልቡ ሰው ስለሚወድ በቃ አለቀ። እናንተ ናችሁ ልባችሁን ያውቁታል እኮ። ኢሮፓ አሁን እንግዲህ ኢሮፕ ልትከፈል ነው። ያሁን ለሰራዊት ፈትፍተን ቀንጥሰን እዛ ምድር ላይ አልቆብን ምንትስ ምንትስ። የእናንተ ሰራዊት አንዲት አልሞተችም። አንድ ቢኖሩም እኮ እየሸሹ የተመለሱ ናቸው። እየሸሹ የተመለሱ። እውነት እንነጋገር ከተባለ የአማራና የኦሮሞ ልጆች ናቸው እዛ ቦታ ላይ ያለቁት። ያንም ደግሞ በቦታው ላይ ካለው ሰው ራሱ ሰምቻለሁ። በቃ አለቀ። እናንተ ምን ስላረጋችሁ ለራሳችሁ ያው ለፖለቲካ ትርፍ ብላችሁ እኮ ነው የሀውዜንን ህዝብ በሀሰት መረጃ አስጨፈጨፋችሁ። ከዛ ህዝብ እንዲነሳላችሁ አደረጋችሁ። አሁንም ደግሞ ኢንጂነር ስመኘውን አስገደላችሁ። ከዛ ያው የትግራይ ህዝብ ነፃ ነው እንዲባልላችሁ ማለት ነው። እናንተ ናችሁ ሌቦቹ፣ ሰራቂዎቹ እናንተ፣ መድፎ ያለው እናንተ፣ ጥይቱ ያለው እናንተ ጋር፣ ሁሉ ያለው እናንተ ጋር፣ ሁሉ ያለው እናንተ ጋር። ሌላ ምንድን ነው? ማንኛው ነው መጥቶ የሚገለው? ማንም። እናንተ ናችሁ ገዳዮች፣ እናንተ ናችሁ የሰው ደም የጠማችሁ፣ ሀገሪቷን ትርምስምስምስምስ ያደረጋችሁ፣ ትርምስምስምስ መላቅጧን ያጠፋችሁ። አሁን ግን መላቅጣችሁ ይጠፋል። እግዚአብሔር እኮ አለ ከላይ። እናንተ ስታስተምሩ እዛ በረሃ ላይ እግዚአብሔር የለም እያላችሁን ስታስተምሩ ወይም አላህ የለም እያላችሁን ስታስተምሩ የነበረው ግን አለ። ውለታ ቢሶች ናችሁ። ለውለታ ቢሶች ደግሞ እግዚአብሔር ዋጋችሁን ይከፍላል። እናንተ ሳያችሁ ራሱ ይለኛል፣ ያቅለሸልሸኛል። እውነቴን ነው የምላችሁ። ምክንያቱም ተንኮለኞች ስለሆናችሁ። ታሪካችሁን የሚያውቅ ያወራል። የእናንተ ታሪክ በ document ተቀምጧል። ከመረብ ምላሽ ነው ሀገራችን እያላችሁ ከበሮ ስትሰልቁ እኮ ነው እናንተ ስትታገሉ ራሱ የነበረው ትግል ላይ። ከዛ በኋላ ነው ዘፈኑን ደምስሳችሁ ደግሞ በኤርትራ ትላላችሁ። እሺ ኧረ የእናንተ እስቲ ይወራላችሁ። እስከ ተከዜ ነው ድንበራችን እያላችሁ አልነበረ ስትዘፍኑ የነበረ በረሃ ላይ? በህይወት ያሉ ያውቃሉ እኮ። ከዛ አልሆንላችሁ ሲላችሁ ነው ገልበጥ አላችሁና ኢትዮጵያ አላችሁ። ስለዚህ አንቀጽ 39 አላችሁ፣ አንቀጽ 139 ምን ብትሉ ትችላላችሁ። ማንም እናንተ የሚከለክል የለም። የእኛ ልጆች ደግሞ ይሄ ያልሆነ ነገር እንትን share እያደረጋችሁ እንትን አትበሉ። አሁን ጊዜው በቃ የምንፈልገው ነገር ተደርጎልናል። በፊት አሁን ውጪ ምናምን እያለን በውጭ ያሉ ድርጅቶች ለምን ወደ አንድ አይሆኑም፣ ለምን አንድ ድርጅት አይሆኑም እያለን ነበረ ስንናገር የነበረው። አሁን ላይ አንድ የሚያደርገን እዛው አገር ቤት ዲያስፖራ ምንትስ የተባለ ያልተነካካው ድርጅት ተከፍቷል። እዛ ላይ ሁልሽም መሳተፍ፣ እዛ ላይ በአግባቡ የሚጠበቅብንን ማድረግ በቃ አለቀ። ይሄ የማይጠቅም ነገር ምንም አያደርግም። እውነቴን ነው የምላችሁ፣ ምንም የሚጠቅመን አገር ቤት ያለው ነው። በቃ አለቀ ደቀቀ። ይሄ ልላችሁ ነው የመጣሁት ማለት ነው ዛሬ። ጣይቱ መሰልኩ። አዎ ደም ይጠራል እኮ። Love you too። ጠፋሁኝ ትንሽ ወደ ገጠር ገባ ብዬ ስራ ምናምን እየሰራራው ነበር። ለዛ ነው የጠፋሁት።
ስለዚህ እናንተ ያልገባችሁበት ስለሌለ ዝም ብሎ ጠመንጃ ይዞ እኔ ጀጋኑ እኔ ድድድድ አለቀስ ሳታስቡት ላጥ አለችባችሁ። እና የሌላችሁን የመጣሁት ጓደኞቼ ጀግኖቻችን ላይ አይናችሁን እንትን ብላችሁ ሰክታችሁ የበለጠ ነው መጠበቅ ያለባችሁ የበለጠ። እና እነማን ናቸው? ምን ሆነ? እና እነማን ናቸው? ምን ልንገርሽ? ከዛሬ ወደ ከባህል ልብስ ውጭ አልመጣም ብያለሁ። ለራሴ ቃል ገብቻለሁ። አብዲ ገለቶማ። አዎ በላይ ዘለቀ ልክ ነው። በየወሩ ክፍያ የአባልነት ክፍያ መክፈል አለብን። እነዛን ነው እኛ መርዳት ያለብን። በቃ አለቀ። ይሄ ግንቦት ሰባት መነተስ መነተስ እዛ ሄዶ እዛ ሄጄ ሌላ እንትን እላለሁ፣ ይሄ ሰዎቹን አታልላለሁ። የገጠር ሰው ፈጽሞ አይሰማቸውም። እውነት እውነቴን ነው የምላችሁ። እኔ አይቻቸዋለሁ፣ ብዙ ሰው ነግሬያለሁ፣ ምን ብያለሁ፣ ምን ብያለሁ፣ ግን ማንም አይሰማቸውም። ከዚህ በኋላ አይሰማቸውም ፈጽሞ። አብንም ሲደራጅ ኢትዮጵያን በትናለሁ ብሎ ሳይሆን የአማራውን ስልጣንም አይደለም የአማራውን ሕልውና እንዲጠበቅለት መብቱ ተጠብቆለት እንዲኖር ብቻ የሚቆምልን ነው። እንደ ብአዴን እንዳንሸወድ ማለት ነው። ብአዴን ውስጥ ያጠራቀሟቸው የእነሱ ኮልኮሌዎች አሉ አይደለ? ጀግና ጀግናውን ገድለው የቀራቸው ሌላውን እንትን ያሉት ያጠራቀሙት ማለት ነው ብአዴን ውስጥ። ስለዚህ እኛ ደግሞ እነሱ አይወክሉንም። የሚወክለን ደግሞ የራሳችን የሆነ በራሳችን ግዛት ላይ ተወልዶ ያደገ ነው የሚወክለን። ደሙ ራሱ የኛ የሆነ በቃ አለቀ። እሱ ቢገለንም ይግደለን፣ የኛ የሆነው ቢገለንም ይግደለን፣ ሌላው ከዛ የመጣ ከሚገለን ማለት ነው። ጫማ ጫማ ሆኖ ከሚገለን ይህንን ነው የምላችሁ። ነፍጠኛው አማራ አንድ ወዳጅ ያለ እዚህ ሰላም የሚለኝ ማለት ነው። ለሱ ነው። እኔ ምንም አልሆንም። ምን ሆናለሁ? እነሱን ያጀገናቸው እኛ ነን። እውነት እኛ ነን እነሱን ያጀገናቸው። ይሄ ጎጠኝነት አይደለም። ይሄ ለማንነት መቆም ነው። ፈለቀ ወለ ማነህ ወይስ? አዎ ፈለቀ ዳዊት። ጎጠኝነት አይደለም። እኛ ስንገደል አማራ ናችሁ እየተባልን ነው እየተገደልን ያለ ነው ማለት ነው። ስንፈናቀል አማራ ናችሁ እየተባልን ነው ወገኖቻችን ሲፈናቀሉ የነበሩት። ይሳደቡ ሲሳደቡ ቢውሉ ይሄ ነገርኳቸው፣ የበታችነት ስሜት ያለው ነው የሚሳደበው። ስለዚህ ቆይ እኔ አሁን በሌላ ጊዜ መጥቼ አጣጣሻለሁ እያንዳንድሽ ማለት ነው። ትሳደቢው ተገቢ መልስ ይዘጋጅልሻል። ከአብን ጋር እኛ ወደፊት አሁን የስራ ጊዜ ነው። የወሬ ከሌ እንደዚህ ያለን ከሌ እንደዚህ ያለን የሚባል ጊዜው አክትሟል። በቃ አለቀ። አትምጭብኝ። ያንን ነው እኛ የምንፈልግ የነበረው። የጉድ ሀገር ሰላም ነህ? እንደምን ነህ? እሺ ኤዱዬ ስምልሻለሁ። ይህንን ነው ልላችሁ የነበራችሁ። ምን ውሸት ውሸት እያልክ ዘረኛ አትሁኝ። ገሊላ ተሳስተሻል። ነገርኩሽ እኮ የእኛን ሰዎች የእኛን ወገኖች 12 ዓመት አስረው ሞተዋል ብለው ዜና በኢቲቪ ተናግረው ግን በህይወት ያሉ ቤተሰብ ሞተዋል ብሎ ዝም ያለ አልቅሶ ዝም ያለ ቤተሰብ አሁንም ደግሞ አሉ። የአርማጭሆ ልጆች እንደነገርኳችሁ እነ ነውጤ በላይ ዞን 2 ውስጥ የታሰሩ ወደ ከ40 ምናምን በላይ አሉ የአርማጭሆ ልጆች ቃሊቲ ማለት ነው። የቱ ነው ውሸት? በአይናችን ያየነው ልትክጂ ነው? የቱ ነው ውሸት?
ሂዱ፣ እናንተም አዲስ አበባ ያላችሁ ሂዱና ጠይቋቸው። እነዚህ ሰዎች ምንም አይመጣም፣ ማንም ምንም አያረጋችሁም። ልጠይቁ ነው የሄዳችሁት። አንዳችሁ ብትነኩ አስከትላችሁ ሂዱ። ሰው በቃ ማንም አይነካችሁም። እነሱ ራሱ እዛ ማረሚያ ቤት ያሉት ራሱ እንዲህ እንትን ይዟቸዋል። ይሄ እንደ ወባ ነው የሚንቀጠቀጡት አሁን ላይ ማለት ነው፣ ፍራቻ። ምክንያቱም የሚሰሯትን ስለሚያውቁ። ሂዳችሁ ጠይቋቸው፣ ወገኖቻችሁ ናችሁ። ሄዳችሁ መጠየቅ ነው በቃ አለቀ። ለእነሱ መጠየቅ ራሱ ትልቅ ነገር ነው። ቲጂ የአባልነት ቆይ በደንብ እንትን ብዬ information ኑን ጠይቄ እለጥፍላችኋለሁ እኔ page ላይ። አዎ አማራ ነው። አንቺ ሰላም የአበሻ ልጅ የምትባይ ጨናዊት ውጪ ቆንዳ እንደዚህ block እንዳደረገሽ ነው የፈለግሽው። አትመጭም። ሁለተኛ ማሾኮ ወላ ማነሽ አንቺ? ማሾኮ ነው ምን የምትባይ ሂጂ ወደዛ። እና ይሄ ልላችሁ የመጣሁት ሰላም ቆዩልኝ። በሌላ ጊዜ እንግዲህ እንገናኝ ይሆናል። የቃሊቲ አሸባሪዎች ማን አሸባሪዎች? ቃሊቲ ነው እንጂ ያሰሯቸው። ቅድስትዬ እንዴት ነሽ? አርሂቡ ብያለሁ። ሰላም ነሽ ወይ? አሸባሪ ራሳችሁ ናችሁ። አሸባሪ የሚባል የለም። እናንተ ናችሁ የምታሸብሩት ሀገሪቷን ማለት ነው። እኔ ሀገር ስገባ ጢጢጢጢጢ ያላችሁት የደነሳችሁት እንዴት ወያኔ ናት ወያኔ ናት ያላችሁ ምን እናንተ ገባችሁ? እናንተ ወያኔ ሆናችሁ ነው እንዴ? እየደወላችሁ ምናምን እንዴት ከዚች ጋራ እንዴት የቤታችሁ መጣች ወያኔ ናት ምናምን ላላችሁ ሳታውቁ ማለት ነው። ሳታውቁ ቤተሰብ ጋር ደውለው ከምን ሳያውቁ ማለት ነው። ቤተሰብ ጋር ደውለው እቺ እኮ ወያኔ ናት እንዴት ከእናንተ ጋራ እንትን አለች አለማወቃችሁ አያችኋ። እኛ መስመራችን እንደዚህ ዝርግት ያለ ነው፣ ትልቅ ማለት ነው። አሜን ታበባዬ እግዚአብሔር አለ። ምንም አሉ ነው ነኝ። መች ሰማቸዋለሁ? መች ሰማቸዋለሁ? እኔ አልሰማቸውም ቢሉኝ ዘረኛ ቢሉኝ አዎ ዘረኛ ነኝ። ዘር እወዳለሁ። አለቀ ደቀቀ። ዘሩ የማይወድ ማን አለ? ዘርህን ወደህ መሰለኝ ዘሬን በዘሬ የምትገለኝ፣ ዘርህን ወደህ መሰለኝ ዘራችንን የምታፈናቅላቸው ምስኪን ምስኪን እናቶች። እኔ ፎቶቸውን ራሱ ቤት ያመጣኋቸውን ሴትዮ post አድርጌላቸዋለሁ። 9 ቤተሰብ ያላቸው ሴት ናቸው ሴትዮዋ። ባላቸውን ገለውባቸው ልጃቸው የ3 ቀን አራስ ነበረች። እሷን ማንሳት ስላልፈለግኩ ነው ፎቶ ያነሳሁት። ዝናብ እንዲህ እየወረደባቸው ነው እኔ መንገድ ላይ መናኸሪያ ያገኘኋቸው ማለት ነው። ንብረታቸውን እያቃጠሉ ምን ስለሆኑ እነሱ አማራ ናችሁ እየተባሉ ማለት ነው። እረፉ። ስለዚህ ዝም ብትሉ ይሻላችኋል። ዝም። እኛም ስራችንን እንስራበት፣ እናንተም ስሩ። ከእናንተ ጋራ ካልተዋጣልን በስተቀር ካልገጠምን በስተቀር አይለይልንም። ሰላም አይገዛችሁም እናንተ። ዛሬ ደግሞ ታንቃችሁ እንዳትሞቱ። ኃይለማርያም ደሳለኝ ከመንጌ ጋር ፎቶ ተነስቷል። ስለዚህ ይበቃኛል ለዛሬ። ሰላም ሁኑልኝ። ሳዳዬ እንዴት ነሽ? አንድ ኤርትራዊ ሞተ እያሉ ነው ትላንትና ሲያናፍሱ የነበሩት። አንድ ኤርትራዊ ሁለት የነሱን ማለት ነው። ያ ግን እነሱ አይሰማችሁም፣ ያውቃሉ ልባችሁን። ከኛ ከአማራዎቹ ይልቅ እነሱ በደንብ ጠንቅቀው ያውቋቸዋል፣ ማን እንደሆናችሁ ያውቋቸዋል። ማንም አይሰማችሁም። ማንም ታየኝ እኮ ኤርትራ ስትሄድ ክስክስ ስትባባ ስትባሉ ማለት ነው። ስለዚህ ወደኛ እንትን አትበሉ፣ አታላኩ። እራሳችሁን ችላችሁ ቁሙ። እራሳችሁን ችላችሁ ተናገሩ። ሁል ጊዜ አንድ ነገር ባለ ቁጥር አማራ እንደዚህ ስለሆነ ነው፣ ሁል ጊዜ አንድ አማራ እንደዚህ ስለሆነ ነው፣ ይታዘቧቸዋል እነሱ። ወይ ተከባብረን መሄድ ነው፣ ያለዛ ደግሞ መበታተን ነው አለ አይደለ? በቃ ሂዱ፣ ተበተኑ። መበተን ከፈለጋችሁ ተበተኑ። ማንም አያስቀምጣችሁም አስሮ ማንም። ምን ቀረ? ምን ይቀራችኋል? ምንም ምንም የሚቀራችሁ ነገር በቃ ያለዛ እየገደልን እንኖራለን። ያ ደግሞ አይሆንም፣ አይሆንም። አየናችሁ እኮ እናንተ እኮ አየናችሁ። የእናንተን አመራር እኮ አየነው እኮ። ከፈታችሁ በኋላ 9 ዓመት አስራችሁ ከፈታችሁ በኋላ ኑ ብላችሁ ሰላም አስከባሪ አድርገን እንላካችሁ፣ ውጪ እንላካችሁ።